ድሮ ልጅ ሆኜ እብድ ነበሩ። እኛ ቤት ሕፃን ነኝ እኔ በድንግዝግዝ አሁን ሳስባቸው ጥቁር ሻሽ ትዝ ይለኛል። ረጅም ጥቁር ሻሽ ያሰሩ እና ዝምተኛና ጨዋ እብድ ናቸው። እና እኛ ቤት ይመጣሉ። ዛፍ አለ ግቢያችን፣ ትመጣለች። አብዛኛው ጊዜ እኛ ቤት ቅራሪ አይጠፋም። ቅራሪ ማለት ዋናው ጠላ ካለቀ በኋላ በአተላው ላይ ውሃ ይሞላና እንትን ይላል። እና እኔ ያኔ ልጅ ሆኜ ቅራሪ ነው የምትወደው እና ቅራሪ ትጠጣለች። ቅራሪ ነው የምትፈልገው ሁሌ። ቅራሪ በጣም ጠምቷት ነው የምትመጣው። ቅራሪውን ቁጭ አርጋ እንዲ አጠጣጧ ትዝ ይለኛል። በመርቲ ጣሳ ይሰጣታል። ግጥም አርጋ ትጠጣለች። እንጀራ ባለው ወጥ ይሰጣታል። ትበላለች። መርቃን ትሄዳለች። ምንም አይነት ውርወራ የለ ምን የለ ምን እና ሰፈርተኛ ሁሉ ይወዳታል። ልጅ ነኝ ያኔና ከዛ አንድ ቀን ሲያወሩ ነው የሰማሁት እንትን ያለችበት reason፣ ያበደችበት reason አንድ ልጅ ነበራት፣ ወንድ ልጅ ማለት ነው። ልጇ ወታደር ቤት ገብቶ ነበረ። ወታደር ቤት ገብቶ በጣም የምትወደው ልጅ ስለነበረ መሞቱ ተነገራት እና መርዶ በሰማች ጊዜ ሰፈርተኛው በሙሉ አስተዛዘናት። ረጅም ጊዜ በሀዘን ረጅም ጊዜ ተቀመጠች። ከዛ በኋላ ሀዘኗን ረስታ ተጽናንታ ከማህበረሰቡ ጋር መኖር ጀምራ ሳለ ድንገት አንድ ቀን ልጁ መጣ እና በዛ reason ደነገጠች። ከዛ አልተመለሰችም። በዛው እንትን አለች፣ አእምሯን ሳተች ብለው ሲያወሩ ሰምቻለሁ። ዛሬ የምንማረው ስለ ወንጌል ነው። ወንጌል ወይም ኢያንጌሊዮ፣ ኢያንጌሊዮ ይባላል በግሪኩ፣ የምስራች ማለት ነው። ለምንድን ነው ያነሳውባችሁ መሰላችሁ? ቀብራ ሞቷል ተብሎ ከልቧ ካወጣች በኋላ እንደ ሞተ አምና ቁጭ ያለችው ሰውዬ ፊቷ ሲመጣ ምስራቹን መቋቋም አልቻለችም። እና ኢያንጌሊዮ የሚባለው ብዙ ጊዜ በሰባኪዎችም በብዙ ሰዎች ሲነገር የምስራች ነው ይባላል። ግን ከምስራች ያልፋል። አእምሯችን ሊቀበለው የማይችለው ለማመዛዘን የሚከብድ ምስራች፣ በሂሳብ ተቀምሮ እውነት ነው ልትለው የማትችለው ከባድ የምስራች ማመዛዘን ስላልቻለች ነው ያበደችው። አግኝታችሁኛል። የሞተ ሰው ይነሳል የሚል ግምት ስለሌላት ነው። እየሰማችሁኝ ነው? ወንጌል በመንፈስ ቅዱስ እርዳታ የኛ አእምሮ እንዳይለቅ ተደርጎ ነው እንጂ የተደረገልን ያሳብዳል። አሜን ነው። ስለዚህ ነው ኢያንጌሊዮ ይባላል። ኢያንጌሊዮ ማለት good news፣ የምስራች፣ በአማርኛችን ጥሩ ብስራት፣ በፈንጠዝያ የምትቀበሉት፣ በዝላይ የምትቀበሉት ደስታ፣ እዛ ላይ ግን አያቆምም። አእምሯችን ሊቀበለው የማይችል ዜና፣ ክው የሚያደርግ ዜና። እየሰማችሁኝ ነው? መጽሐፍ ቅዱስ ውስጥ ኢየሱስ በተሰቀለ ጊዜ ሙታኖች ከመቃብር ተነስተው ታዩ ከተማ ውስጥ ይላል አይደለም? እርግጠኛ ነኝ እነዛ ሙታን ሰፈርተኛው የሚያውቃቸው ናቸው። በቅርብ ጊዜ የሞቱ ናቸው። አለበለዚያ እንደዛ ካልሆነ አያውቋቸው ሙታን መሆናቸው። ገብቷቸዋል። አሁን በዚህ ጋር የሚሄደው ሰውዬ ሙታን መሆኑን ሞቶ የተነሳ ቢሆንስ? አግኝታችሁኛል። ግን የምንታወቅ ከሆነ መጻፍ እችላለሁ። ሞተው የተነሱ ናቸው። ስለዚህ እንደዛ ያክል ማለት ነው። ስለዚህ ነው ይሄ ዜና የሰማይ ዜና፣ ይሄ ዜና ከሰማይ የወረደ ዜና በፍጹም በአእምሮ አሁን ወንጌል የሚለው ቃል normal ዝም ብሎ ወንጌል የሚለው በማህበረሰብ ውስጥ normal እየሆነ መጣ እንጂ ልንቀበለው የማንችለው ከባድ ብስራት፣ እልል ብለን የማናቆመው፣ ከጭንቅላት በላይ የሆነ፣ በፈንጠዝያ በእልልታ በጩኸት ያለማቋረጥ የሚያስመሰግን ደስታ ሲንገል ጩሁና አሜን። ስለዚህ አለማመዛዘን፣ ማመዛዘን የሚከብድ የሚለው ደስ ብሎኛል። ይሄ ቀጥታ ቃላቱ ማለት ነው። ለዚህ ኢሳይያስ 53:1 እሱን እናንብበው። ግልጽ አድርጎ ኢሳይያስ ራሱ ምን አለ መሰለህ?
የሰማነውን ነገር ማን አምኗል? አሜን ነው። ምክንያቱም ከባድ ነው፣ ማንም ሊያምነው አይችልም። ማን አምኗል አልና የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሳር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደምግባት የተናቀ ሰው። ይኸውላችሁ ሰዎች መልካሙን ዜና ከሁለት አቅጣጫ ላያምኑ ይችላሉ። አንደኛው ጅላንፎ ነህ እንዴ ይልሃል። እንዴት እንዲህ ሊሆን ይችላል? መለኮት ሰው ሆነ እንዴት ሊሆን ይችላል? አብድሃል እንዴ? መለኮት ተሰቀለ ያምሃል እንዴ? ይሰማል። ለዚህ ነው ጳውሎስ ሲናገር አንዳንዶች ስብከቱን እንደ ሞኝነት ወይም ሞኝነት ነው ብለው ስለተቆጠሩት አልተቀበሉትም። ለኛ በስብከት ሞኝነት ግን ለምናምን የእግዚአብሔር ኃይል ነው፣ የማዳን ኃይል ነው። የኛ ለማመዛዘን ከባድ የሚሆነው ልጇን የሞተው፣ የኛ ግን ለማመዛዘን ከባድ የሆነው የሞትከው አንተ ነው። እግዚአብሔር ብቻ ለሰው ሊሰጠው የሚችለው ስጦታ ህይወት ነው። ግልጽ ነው አይደለም? ስለዚህ ለሬሳ ለሞተ ሰው በቀደም ሳስተምር ተናግሬያለሁ። ለሬሳ ለሞተ ሰው ሚስት አይጠቅመውም። ሬሳ ባልም አይጠቅመውም። ሬሳ ማሰብ ቢችልና ምን ይሰጥ ቢባል ቪላ ቤት አይልም። ለሬሳ very important ህይወት ነው። ይሰማል። ህይወት ደግሞ በ NGO ውስጥም የለም፣ በመስሪያ ቤት ውስጥም የለም፣ በለገዳዲም የለም፣ በመከላከያ ሚኒስቴር ውስጥም የለም፣ መንግስት ጋርም የለም። ህይወት መለኮት ጋር ብቻ ነው። ይሰማል። የሞትክበት reason ደግሞ ኃጢአት ስለሚባል already አንተ የሞትክ ነህ። በሙታን መንደርና በመቃብር መካከል ነህ። እግዚአብሔር አንድ ወዳጅ አለኝ አለ። የት? ሬሶች መካከል አለና ህይወት የሚባለውን ስጦታ መቃብር ሰፈር ይዞ መጥቶ ቀስቅሶ ህይወት ሰጠን። ለዚህ ነው ከክርስቶስ ጋር ህይወትን ሰጠን። This is good news። የሞተ ሰው ተነሳ። የሞተ ሰው ተነሳ አንድ ነገር ነው። እሺ ይሁን። አንዳንዴ ሊነሳ ይችላል፣ ሞቶም በሞቶም ላይሞት ይችላል ብለህ ልታስብ። እሺ አስነስቶስ ሰማይ ወስዶ በአብ ቀኝ አስቀመጠው። ከዚህ በኋላ እሳት አያገኝህም፣ የዘላለም ሞት አያገኝህም፣ ከኔ ጋር ከዘላለም እስከ ዘላለም በህይወት ትኖራለህ አለና ህይወት ሰጠው። ምን አይነት? የሚሞት ሳይሆን የማይሞት ህይወት፣ የእግዚአብሔር አይነት ህይወት። ጩሁና አሜን። ይህንን እንዴት አገኘ ደግሞ ስትሉ መለኮት መሞት ስለማይችል ሰው ሆኖ ከቅድስት ድንግል ማርያም ተወልዶ ደግሞም ቆንጆ ቆንጆ ሰዎች አሉ ከነገስታት ቤት የሚወለዱ፣ እነሱን የማይመጥን መልክ ይዞ ይሄው የባሪያ መልክ ይዞ ተገልጦ ያንተን ዕዳ በሙሉ፣ ዕዳህን ብቻ ቢሆን ጥሩ ነበረ፣ ህመምህንም በሙሉ፣ ጭንቀትህንም በሙሉ፣ ስቃይንም በሙሉ እላዩ ላይ ያደረገና መስቀል ላይ ተሰቀለ። ተሰቀለ፣ ሞተ፣ ተነሳ። ይሄ this is good news። አንድ ሰው አሜን ይበል። ለማመዛዘን የሚከብድ ምስራች እናንተ ቤት ገብቷል። ሰው ካለ አሜን ይበለኝ። ቀሎብን ካልሆነ ወይም ይሄ ወንጌል የሚለው ዝም ብሎ በተለምዶ ወንጌል ወንጌል፣ by the way አንዳንድ ቃላቶች ይለወጣሉ። ወንጌል ወይም ኢያንጌሊዮስ የሚለው angel የሚለው ከዚህ ነው የወጣው። Angel ምንድን ነው? መልአክ፣ messenger ይሰማል። Messenger አይደለም? ግንኙነት አለው ይሄ messenger እና እንትኑ angel እና ኢያንጌሊዮስ። የምስራቹን ቃል ይዞ ወደ ምድር የሚመጣው መልአክ የተባለው ከዚህ ነው። የምስራች አብሳሪ እንደ ገብርኤል አይነቱ፣ ሃሌሉያ፣ እንደ ሚካኤል አይነቱ ጦረኛ። አሜን ነው። ስለዚህ የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ይሄንን ቃል ሐዋርያት ስራ ላይም ታገኙታላችሁ። ማንም ሊያምነው የማይችል ነገር መለኮት ሰው ሆኖ፣ መለኮት ሰው ሆነ ብቻ ማንም ሊቀበለው አይችልም። እንዴት አምላክ ሰው ይሆናል? አምላክ መሞት ስለማይችል፣ ያንተ ዕዳ በሞት በኩል ስለሚከፈል፣ ኢየሱስ ሰው የሆነበት reason አንተን ዝም ብሎ ዳን ማለት አቅቶት አይደለም። መዳን ክፍያ ስላለው፣ መለኮት ደግሞ ስለማይሞት በሞት በኩል። ስለዚህ ነው ይኸውላችሁ ከመላእክት አንዱም መልአክ ሰው አልሆነም። መልአኮች ባለፈው ስናገር ነበር። አሁን ሚካኤል ከተፈጠረ ጊዜ ጀምሮ ውርደት አይቶ አያውቅም። ሰምታችሁኛል ነው አልሰማችሁኝ? ከተፈጠረ ጊዜ ጀምሮ ሚካኤል በዛው level ነው ያለው። ኢየሱስ ከሚካኤል በታች ወርዷል። እንደውም አንዳንዴ መላእክቶች መጥተው አበረታተውታል። ከመላእክት አንዱም የባሪያ መልክ አልያዘም። ስለዚህ መላእክቶቹ ራሱ ተገረሙና ኢየሱስ ሰው ሆኖ በረት የተወለደ ቀን መዝሙር ዘመሩ። ምን? ሰላም በምድር ሁሉ እንደዚህ ያሉ ለሰው ልጆች ሁሉ። ለምን? መለኮት ሰው ሆኖ በበረት ተወለደ። ኧረ በደንብ አሜን። ይሄ የማይታመን ነው። ምን አይነት ዜና ነው? አምላክ ሰው ሆነ።
አሜን። ስለዚህ እንደዚህ አይነት ድንቅ አንዳንድ ምስራቾች by the way ሰው ይገላሉ። አንዳንድ ምስራቾች እብድ ያደርጋሉ። አንድ ጊዜም ነግሬያቸዋለሁ። አንዱ ታማሚ በጣም ታሞ በቋፍ ያለ የልብ ህመምተኛ ይመስለኛል እና ከባድ ሎተሪ ወጣለት ተንቦላ in millions። ከዛ ቢነግሩት በዛው ላጥ ይላል። እንዲህ እንዴት እናርግ ብለው family ሲመካከሩ በጣም ለሚያክመው ለሚወደው ዶክተር ነገሩት። ታማሚው ደግሞ ዶክተሩን ይወደዋል። ከዛ መጣና እንደ ቀላል እንዴት ነህ ተሻለ ወይ እግዚአብሔር የተመሰገነ ይሁን ምናምን አለ። ወንበር ላይ ቁጭ አለ ዶክተሩ አለ። ከዛ ዛሬ አንድ ነገር እንትን ልጠይቅ እስቲ ምናምን አለ እንደ ቀልድ አድርጎ፣ አንተ አሁን ይህ ተንቦላ ቢወጣል ይህ ሚሊዮን ዳላር ቢደርስም ምን ታደርጋለህ ሲል፣ እውነቴን ነው የምልህ ዶክተር፣ ግማሹን እግዚአብሔር ፊት ነው ነገር ላንተ እሰጣለሁ ሲለው ማፍግም አለ ዶክተሩ። እልጣ faint ነቀለ። ለምን ማመዛዘን የሚከብድ ምስራች ታውቃላችሁ? በክርስቶስ የተሰራልን ማመዛዘን የሚከብድ፣ የተዋረደውን ሰው ወደ ላይ ያነሳ፣ ኃጢአተኛውን ይቅር ያለ፣ የሞተውን ሕይወት የሰጠ፣ የታሰረውን የፈታ amazing ነው ወንጌል። አሜን። አንድ ሰው አጨብጭቦ አሜን ይበለኝ። ወንጌል የሰማ፣ ወንጌል የሰማ፣ እኔ ነኝ የምስራች የደረሰኝ የሚል እንደገና ልስማ ጭብጨባ። እንደገና ይቅር የተባለ ሰው። ሃሌሉያ፣ this is amazing። አረ በደንብ አሜን። ስለዚህ ባጭር ቃል ወንጌል ምንድን ነው ለምንለው ሮሜ 1 ሲተረጉመው እንደዚህ ነው። አንዴ ስሙ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ፣ ሮሜ 1:1 ነው ለምትጽፉ። ሐዋርያ ሊሆን የተጠራ ኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱስ መጽሐፍ አስቀድሞ ተስፋ ስለሰጠው ለእግዚአብሔር ወንጌል ተለየ። ጮክ ብላችሁ አሜን። አባቶቼ by the way ለዚህ የምስራች ቃል አገልጋይ መሆን እንደ ክብር ነው የሚቆጥሩት። እንደውም ሲጠሩ አገልጋይ ራሷ ባሪያ፣ የዚህ ወንጌል ባሪያ፣ ይሄን ምስራች ማድረስ ለኛ ክብር ነው። አረ በደንብ አሜን። ለምን እኔ አለ ዝቅ ብሎ ስታነቡ ሌላ ቦታ ምን ይላል መሰለህ? እዚሁ ክፍል ላይ በወንጌል አላፍርም። አንድ ሰው አሜን ይበላ። በወንጌል አላፍርም አለ። ወንጌል ሰው አይለይም አለ። አይሁዳዊ ቢሆን፣ ግሪክ ቢሆን፣ የተማረ ቢሆን፣ ታናሽ ቢሆን ሄጄ ስነግረው እንዲህ እንዲህ ድሃ እንዲሆን አይደለም፣ ወራዳ እንዲሆን አይደለም፣ ለማዳን ነው። ይኸውላችሁ ሰውየው ላይገባው ይችላል እንጂ የዚህ ወንጌል ዓላማ ሰውን ማዳን ነው። አግኝታችሁኛል? ይሄ ወንጌል ምንም ታሪክ የለውም። መጽሐፍት ሁሉ አለ ስለ ኢየሱስ አይደለም የሚያወሩት። አረ በደንብ አሜን። ልሰብክ ነበር አሜን ብትሉ፣ ስለ ትምህርት ስለሆነ ያው እንግዲህ ምንም ማድረግ አልችልም። ይህም ወንጌል ይላል ምንድን ነው ስንል በስጋ ከዳዊት ዘር ስለተወለደ አሜን በለዋ። እንደ ቅድስና መንፈስ ግን ከሙታን በመነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ኧረ አንድ ሰው አሜን ይበል። ስለዚህ ከመላእክት የተዋረደ የለም፣ ከመላእክት ዕዳ የከፈለ የለም፣ ከጻድቃን የኔን ሸክም የተሸከመ የለም። ወንጌሉ የሚያወራው ስለ መላእክት አይደለም። ስለ መላእክት ግን እግረ መንገድ አውርቷል። አግኝታችሁኛል። ወንጌሉ የሚያወራው ስለ ጻድቃን አይደለም። እግረ መንገድ ግን የሆነ ጻድቅ አንስቷል። ወንጌሉ የሚያወራው ካስፈለገ ስለ ማርያምም አይደለም። ወንጌሉ ካስፈለገ አብርሃም አይደለም። ከአብርሃም ዘር ከዳዊት ዘር ዳዊት ስለሚባለውም ሰው አይደለም ማውራት የፈለገው፣ በስጋ ከዳዊት ዘር ስለመጣው። አረ በደንብ አሜን። ወንጌሉ አንድ ነው። እሱም ኢየሱስ እንዲህ ነው የሚለው፣ በስጋ የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሌላ ጣጣ አንጃ ግራንጃ እዚህ ውስጥ የለም። እንጂሩ ኢየሱስ ኢየሱስ የምትለው ለምንድን ነው? ወንጌሉ እሱ ነው። ኢየሱስ ኢየሱስ እያልክ የምትዘምረው ምንድን ነው? ወንጌሉ ኢየሱስ ነው። እዚህ ላይ መጨመር መቀነስ አይቻልም። ፖል ባሪያ የሆንኩት ስለ መላእክቱ ለማውራት አይደለም፣ ስለ ጀግኖች ለማውራት አይደለም፣ ስለ ጎልያድም ለማውራት አይደለም፣ ስለ ከበደም አይደለም፣ የሽምቴንሽ አይደለም። ዞሮ ዞሮ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ከእዚህ ላይ መደመር አትችልም። በቃ ዋና important ኢየሱስ ነው። እነግራችኋለሁ። ወንጌሉ ከኢየሱስ ሰው መሆን ይነሳ መወለድ ይነሳል። አሜን ነው።
እሺ፣ አንደኛ ቆሮንቶስ 15 አንዴ እሷን ልድገምላችሁ። ይኸውላችሁ በደንብ ስሙኝ። ወንድሞች ሆይ፣ የሰበኩላችሁን ደግሞ የተቀበላችሁትን በእርሱ ደግሞ የቆማችሁበትን በእርሱ ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ምን አለ ጮኻችሁ አሜን ብትሉ። ወንድሞች ሆይ ይላል ጳውሎስ፣ የሰበኩላችሁ ደግሞ እናንተ የተቀበላችሁት። ኧረ በደንብ አሜን። እዚህ ቤት ወንጌል የተቀበለ አለ ወይ? የምስራች የሰማ አለ ወይ? አሳስባችኋለሁ። ምን ማለት መሰለ? እንድታብሰለስሉት እፈልጋለሁ። ወንጌል ዝም ብሎ ሊረሳ ይችላል። አብላሉት፣ meditate አድርጉት፣ እንድታስቡ እፈልጋለሁ ይላል። ለምን? የተቀበላችሁት ስለሆነ። አሜን ነው ወይ? ከዛ እርሱም ደግሞ የቆማችሁበት ነው። ወንጌል ላይ ነው የቆምነው። ሰው አለ ወይ? ወንጌል ላይ ነው የቆምከው። ቀጠለና በእርሱ ደግሞ የምትድኑበት ነው። ድነናል፣ ገና የምንድንበት ነው። እየሰማችሁኝ ነው? ነፍሳችን እለት እለት የምትድነው በወንጌሉ ኃይል ነው። ወንጌል ምስራቹን እየጠጣች ነው የምትድነው። አረ በደንብ አሜን። ድናችኋል፣ ገና ትድናላችሁ። አይደል? በመንፈስ ድነናል። ነፍሳችን መች መች ይድናል? እለት እለት ሁሌ ብዙ ጊዜ ተናግሬያለሁ። ከዛ በኋላ እሱ አይደለም ዋናው፣ በኋላ ይሄን ደግማለሁ። በከንቱ ካላመናችሁ በቀር ብታስቡ በምን ቃል እንደሰበኩላችሁ አሳስባችኋልና እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። አንዴ በሉ። ለምንድን ነው የሞተው? ለምንድን ነው ጮክ ብለሽ የማትይው? በይ አንዴ። ሞተ። ከዛስ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። ሞተ ብቻ አይደለም። ከዛስ ተቀበረ። Important መቀበሩ። ተቀበረ። ከዛስ መጽሐፍ እንደሚል በሶስተኛ ቀን ተነሳ። ወንጌል ምንድን ነው? ተወለደ፣ ሞተ፣ ተቀበረ፣ ተነሳ። በደንብ ስሙኝ። Focus ኡ የሰበኩላችሁ focus ኡ አንተ አይደለህም። በሌላ አማርኛ የአንተ ኃጢአትም አይደለም። አሁን አንተ ሲኦል ትገባለህ ነግሬሃለሁ፣ ዘንዶ ተጠምጥሞብህ ምናምን የሚለው አይደለም focus ኡ። ትሰማኛለህ brother? የምስራች፣ ስለ አንተ ኃጢአት የሞተ አለ፣ የተቀበረ አለ፣ በሶስተኛ ቀን የተነሳ አለ። I don't care about you. You got me? ልክ ይህንን አምነህ ስትቀበል ግን ወንጌሉ በራሱ አንተን መስራት ይጀምራል፣ መለወጥ ይጀምራል። አሁን እኔ የተጠራሁት ምንድን ነው? የሞተልህ አለ፣ የተወለደ አለ፣ ያንተን ዕዳ የከፈለ አለ። አንዳንድ ጊዜ ወንጌል ስርጭት ቅዳሜም ስላለ በዛው እንትን ይሆናል። አንዳንድ ሰው ገና መስበክ ሲጀምር ዘንዶ ምን ብሎ የሚጀምር። አንድ ጓደኛችን ድሮ ሲሰብክ ምን አለ? እግዚአብሔር የሰውን ልጅ ከምድር አፈር አበጀው ምናምን ብሎ፣ እሱ በጣም ብጉር አለበት። አንተን ግን ከጠጠር ነው የሰራህ አለ። ከአሸዋ። Focus ኡ ትልቅ አምላክ፣ ሰማይ ምድርን የሰራ በጣም ትልቅ አምላክ፣ ምን አለ አሜን ብትሉኝ፣ ለእኔ ብሎ ከሰማይ ሰማይ ወርዶ የሰውን ስጋ ለብሶ ዕዳዬን ከፍሏል። ሞተ። መጽሐፍ እንደሚል ይላል። አሁንም ለካ በብሉይ ኪዳን ተሰብኳል ይሄ ወንጌል፣ ግን የተስፋ ወንጌል መጥቶ ይሰቀላል፣ መጥቶ ይታረዳል፣ መጥቶ ይቀበራል፣ መጥቶ ይነሳል። ለዚህ ነው ዳዊትም በመንፈስ ሆኖ ቅዱስን መበስበስ ያይ ዘንድ በመቃብር አተወውም አለ። ሐዋርያት ስራ ላይ ጴጥሮስ ሲሰብክ ይሄ እኮ ስለ ራሱ አይደለም አለ። ዳዊትማ በስብሶ መቃብሩ ራሱ እኛ ሰፈር አለ። የኢየሱስ ጋር ግን ስትሄዱ ስጋው ሳይበሰብስ ተነስቷል። መጽሐፍ እንደሚል ኢየሱስ ተነስቷል። እሱ ካልተነሳማ ይሄ ወንጌል ከንቱ ነው፣ ኃጢአታችሁ አልተሰረየም። አየህ፣ ሲነሳ ነው የጸደቅከው፣ ሲነሳ ነው ያሸነፍከው። ሞቶ ቢቀርማ ተሸንፈ ነበረ። ናሙና የለማ። እግዚአብሔር ከሞት ያስነሳል የሚል ናሙና፣ እንደዚህ ነው የምነሳው የሚል ናሙና ምሳሌ የሚሆን የለም። ከሞት ግን የበኩራት ሆኖ ኢየሱስ ስለ እናንተ ተነሳ። ሃሌሉያ! ኢየሱስ ተነስቷል በለኛ እንዲህ ሶስት ሰው አንዴ በል አንዴ። ሃሌሉያ! ሞትን አሸንፏል። ለምን ይመስልሃል? ለምን ይመስልሃል? ኢየሱስ ከሞት መነሳቱን እንዳይወራ አልተነሳም ብላችሁ ይህንን ወደ false news ቀይሩ ብሎ ተከፈለ ገንዘብ። ሰይጣን የኢየሱስ መነሳትን እንዲወራ አይፈልግም። የኢየሱስ መነሳት ተወርቷል ማለት ያንተ መነሳት ነው። ከእሱ ጋር ከሞታችሁ ከእሱ ጋር ትነሳላችሁ።
ከእሱ ጋር ከተቀበራችሁ ከእሱ ጋር ትከብራላችሁ። ስለዚህ አሁን በአብ ቀኝ ተቀምጫለሁ የምልበት ተስፋ ኢየሱስ ከሞት ተነሳ። ስለዚህ እንደዚህ ነው የሚለው ፖል። ይኸውላችሁ መልሰው ውስጥ ይኸውላችሁ በከንቱ ካላመናችሁ በቀር፣ በከንቱ ካመንሽ አይመለከተኝም። በከንቱ ካላመናችሁ በቀር፣ ዝም ብሎ ሰው ጴንጤ ጴንጤ ሲጫወት ለመጫወት ካልመጣችሁ በቀር፣ ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት እቺን አንዴ ልንገራችሁ። እቺን ከሁሉ በፊት የሚለው አንድ እንግሊዘኛ ትርጉም ምን እንደሚል ወደ እንግሊዘኛም እግዚአብሔር የተመሰገነ ይሁን። ከዚህ በኋላ የእንግሊዘኛም Bible ይዛችሁ ብትመጡ ደስ ይለኛል። እንትን አዎ እዚህ ላይ ምን ይላል መሰላችሁ? I passed on to you what was most important and what had also been passed on to me, that Christ died for your sins, just as the scripture said. He was ይብቃኝ። ሃሌሉያ። ይሄ የሚገርማችሁ እዚህ ላይ ምን እንደሚል ታውቃለህ? በጣም የገረመኝ I pass on to you what was most important። አንደኛው ትርጉም ደግሞ ምን ይላል መሰለ? የመጀመሪያው ጠቃሚው ነገር፣ actually the same ነው አይደለም? የመጀመሪያው ጠቃሚ ነው። አሁን ብዙ ሰው ብዙ ቸርቾች የምንጣላው ኢየሱስ ተወለደ፣ ሞተ፣ ተቀበረ በሚለው አይደለም። Important ኡ ይሄ ነው። የመጀመሪያ የሚለው important፣ እኔ ከአንተ ጋር አንድ የሚያደርገኝ important ይሄ ነው። ብዙ ቸርቾች የሚጣሉ ከድሮ ጀምሮ በ important ነገር አይደለም። ይሰማችሁ? አናቴማ ነው አናቶማ የሚባል ድሮ በቤተ ክርስቲያን ታሪክ ነበረ። አናቴማ የጀመሩት ንጉስ ቆስጠንጢኖስ በቤተ ክርስቲያን ታሪክ ታስታውሳላችሁ? ንጉስ ቆስጠንጢኖስ የሚባል በ church history ውስጥ የዛ ጊዜ ነው church shift አደረገችና የክርስቲያን ንጉስ መጣ። ይሄ ንጉሱ ክርስቲያኖች በሮም ዘመን ከተማ ሁሉ ተቃጥሎ ያሳድዷቸው አልነበረም? አስታውሳችሁ? ወይም ካታኮምቡ ሰባት አይታችኋል። ከአንበሳ ጋር ታግሏቸው በጣም ኃይለኛ challenge አልፈዋል። የዛ ጊዜ ይሄ ሰውዬ በህልሜ መስቀል ታየኝ አለ፣ ክርስቲያን ሆነ። History ከዛ ላይ ክርስትና የመንግስት እምነት ሆነ። ከዛ ዘና አለች church፣ important የሆነውን ነገር ጣለች። ከዛ በኋላ አንዳንዱ በጥምቀት ያምናል፣ አንዳንዱ በጥምቀት አያምንም። እንዴት በጥምቀት አያምንም ይሄ ሰውዬ? አናቴማ ይባላል። ያኔ እገዳ ስህተት ትምህርት ነው ብለው ይፈርጁታል ሰውየውን። እንዴት ሴት ትሰብካለች? ስህተት ትምህርት ነው ይፈርጁታል። It is not important። ፖል ከጌታ ተቀብዬ የሰጠው ዋናው important ቀጥታ ከእግዚአብሔር live የተቀበልኩት ኢየሱስ ተወለደ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ከሙታን። This is important። ጩና አሜን በል። አንተና እኔን የሚያቀራርብ ከሌላ ቸርቾች ጋር ይሄንን የሚያምን ከሆነ he's my brother። ጩና አሜን በለኛ። አየ የዛ ጊዜ ምን ሆነ? በመርፌ ጫፍ ላይ ስንት መልአክ ይደንሳል? ምን አይነት ዳንስ ሊደንስ ይችላል? በዚህ ጭቅጭቅ የመልአክ ጥርስ ስንት ነው? ጭቅጭቅ። አሁን በእኛ ዘመንም important ያልሆኑ ነገር ግን ይሄንን ወንጌል አስጥለው የሚያከራክሩና የሚያጨቃጭቁ አንዳችን ከአንዳችን እንድንለያ ያደረጉ ነገሮች አሉ። እኛን important ነው ከጌታ ተቀብዬ ሰጥቻችኋለሁ ያለው ይሄ ነው። ምን መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሌላ ነገር አይደለም አለ። ወንጌል ማለት important ክርስቶስ ስለ ኃጢአቴ ሞተ። ምን አለ አሜን ብትለኝ። አዎ ሌላው ሁለተኛ ነው፣ ሌላው ሶስተኛ ነው፣ ሌላው አምስተኛ ነው። ከሞትክ መሞት ያለብህ ለዚህ ነው። ከሰው ጋር ከተጋደልክ ይሄ ነው። ክርስቶስ ኃጢአት አልሞተም ከሚለኝ ጋር በቃ አጋደላለሁ። ምን አለ አሜን ብትለኝ ያሳዝነኛል፣ እናደዳለሁ። ክርስቶስማ ሰው ሆኖ መጥቷል፣ ለኃጢአቴማ ሞቷል፣ ተፈጸመ ብሏል። የእሱን ክፍያ እንድታቃልለው አልፈቅድም። ሲንገሌ እስቲ አሜን። አዎ ምን አይነት ቀሚስ እንልበስ? This is not important። ምናልባት ዘጠነኛ ነው። This is Important ምኑ? ክርስቶስ ስለ ኃጢአታችን ሞተ። ምን እንደሚል መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ብቻ አይደለም፣ ተቀበረ። This is important። እኔ እናንተ የምንቀራረበው የምንዋደደው እዚህ ቤት የሰበሰበን ይሄ ነው። አንድ ሰው ይሄን ካመነ ድኗል፣ ከሲኦል አምልጧል። ስለ ኃጢአታችሁ እንደሞተ ታምናላችሁ? እዳችሁ እንደተከፈለ ታምናላችሁ? This is important። ሌላው never የ church ቅርጽ፣ የ church አሰራር፣ የ church መድረክ፣ መጥመቂያ፣ አጠማመቅ፣ መጠመቅ ራሱ important አይደለም ስል ሳጣጥል አይደለም፣ secondary ምናልባትም third important። ይሄንን ካላመነ ሰውየው ቀጥታ በ highway በ180 ፍጥነት ወደ ሲኦል ይገባል። ይሄንን አምኖ ባይጠመቅስ ይድናል። ሕፃን ይጠመቅ፣ ትልቅ ሰው ይጠመቅ፣ ጺማም ይጠመቅ፣ this is not እንትን የሚያጣላን አይደለም። ከፈለገ ይጠመቅ፣ ከፈለገ አይጠመቅ። ግን important እንድታቃልሉ አይደለም፣ high ቦታ እንድትሰጡት ነው። መስቀሉ ላይ የተሰራው ስራ this is ኢያንጌሊዮስ። ምን አለ አሜን ብትሉ። አሁን አገራችን ላይ ያለ ክፍፍል፣ አንዱ አንዱን የሚያግድበት፣ አንዱ አንዱን የሚጣላበት ምናምን ይሄ መስሎ ነው። ይሄ ቢሆን ልክ ናቸው። ይሄ አይደለም። Thank you፣ ጌታ ይባርካችሁ። እሺ፣ ቆንጆ ነው። ልቀጥል። ገላትያ 1:11 ባጭር ቃል አዲሱ ትርጉም እንደሚል ታውቃላችሁ። ይሄ ወንጌል ሰው ሰራሽ አይደለም። አንዳንዶች ሰው ሰራሽ ሊያደርጉት ይፈልጋሉ፣ ከሰው አእምሮ የመነጨ ነገር ግን ሰው ሰራሽ ሳይሆን እግዚአብሔር ከዘላለም በፊት አቅዶ በክርስቶስ እኛን ለማዳን የወሰነበት መንገድ ነው። በነገራችን ላይ እንዲህ ይላል መጽሐፍ ቅዱስ፣ ያልታወቅን ስንባል ምንድን ነን አለ? የታወቅን ነን። በሌላ አማርኛ ሰዎች ናቸው ያላወቁን፣ ሰዎች ናቸው መጤ ያሉን፣ ሰዎች ናቸው ድንገት ያሉን እንጂ እኛ መጤ ሳንሆን በፊት በእግዚአብሔር መንፈስ ታውቃቸዋል። እናት አታቀንም፣ አያት አያቀን። እንደውም ለዚህ ነው ኢሳይያስ አብርሃም ባያውቀን እስራኤል ባይገነዘበን አለና አቤቱ አንተ አባታችን ነህ። የሆነ የማይታወቅ ሰው በእግዚአብሔር ግን ከዘላለም በፊት ታውቋል። እውቅና ፖስተር ላይ መለጠፍ ላይሆን ይችላል፣ በፌስቡክ በቲክቶክ ላይሆን ይችላል። You got me? እሱኛውን በሆነ መንገድ ታመጣዋለህ። ልክ ነኝ አይደለም? አሁን እኔ ልታወቅ ብል አብዛኛው ኢትዮጵያዊ ሽቦ አልጋ ላይ የሚተኛው ማለት ያ ሁላችሁም ስለምሰሙት ብዬ ካልክ ትታወቃለህ፣ እንዲህ ብለህ ማለት ነው። እንዳላየ ያላያችሁ ታስታውቃላችሁ። እግዚአብሔር ይባርክ። ላላየ ሰው አጨብጭቡ። ልክ ነው አይደለም? Simply ከፈለግሽ ደግሞ ሞለጭ አድርገሽ ተሳድበሽ በአንድ ቀን famous ትሆኛለሽ። አሁን እኔ ብድግ ብለሽ ራሱ አሁን ረጅም ፀጉር ያለ ዝም ብለሽ በቶንዶስ ሽላ ሽላ ብታረጊው በአንድ ቀን ነው famous የምትሆኚው። ምንም problem የለውም። ለመታወቅ እንደዚህ ዘመን simple ጊዜ የለም። ግን እኛን ሰዎች የማይታወቁ ተራ ሰዎች ሊሉን ይችላሉ። ቦታ የሌለን ሊመስላቸው ይችላል። ግን ከዘመናት በፊት ዓለም ሳይፈጠር በክርስቶስ ያውቃቸዋል። አንድ ሰው እዚህ ቤት የማይታወቅ የለም። እባክህ አሜን በለኝ። ወንጌል የተጀመረው አዳም ሲወድቅ አይደለም። ብዙ ሰው የሚመስለው ልክ እዛ ጋር አዳም ፍርጥ ሲል እግዚአብሔር idea አምጥቶ መጣልኝ መጣ there is something right እዛ ጋር አይደለም የጀመረው። ዓለም ሳይፈጠር አዳም ራሱ ሳይፈጠር በቅድመ እውቀቱ እንዲህ ሲያይ አዳም እንደሚወድቅ አወቀ። መፍትሄውንም አብሮ አደረገ። ምን አደረገ? ጨረሰ። በቃ ከዛ በኋላ ፓስተር ሄኖክ ፓስተር እንደሚሆን ጨረሰ፣ እንደሚድን ጨረሰ፣ አለቀ። ገና አሁን የታወክ አይደለም። ዓለም አታቀንም። ኢየሱስም ብሏል ዓለም አታውቃችሁም፣ አትቀበላችሁም፣ እኔ ግን ነው ያለው። እንደውም ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አለ። ጭራሽ በዛ ክብር አከብራችኋለሁ አለ። ይኸው ክብራችሁ ራሱ ዓለም ሳይፈጠር የነበረ ክብር ነው። ክብራችን እንኳን ጽድቃችን እንኳን አሜን ነው ወይ? ዓለም አታውቀውም ያን ክብር። ሃሌሉያ! አረ ሃሌሉያ! ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር።
እነዚህን የሰጠኸኝን አስባቸው አለ። ያ ክብር እናንተ ቤት ገባ ዛሬ። የምስራች ወንጌል ማለት ይሄ ነው። የእግዚአብሔር ክብር አንተ ቤት ገባ ማለት ነው። ይቅር ተብላችኋል። አንድ ሰው አሜን ይበለኝ። ያ ሁሉ ዕዳ ተከፍሏል። እኔ ነኝ የተከፈለልኝ። እኔ ነኝ ዕዳዬ ነፃ የወጣው ሰው። ወንጌል ይሄ ነው የመጀመሪያ important። ይሄን ባካችሁ፣ ይሄን አስቡ። ጳውሎስ ልመናው ይሄ ነው። ይሄን ወንጌል አስቡ። ይሄ ነው important። ምን የሚለው መጽሐፍ እንደሚል ኢየሱስ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ። ስትሰብክ ስለ ሲኦልም ስበክ አልተባልክም። ስለ ታላቁ ዘንዶና እባብም አውራ አልተባልክም። You got me? አለበለዚያማ የምስራች አይሆንም። What is የምስራች? አስደሳች፣ ለማመዛዘን የሚከብድ ዜና። የሆነ ሰው ሄዳችሁ ዕዳ ውስጥ ላለ ሰው፣ ኃጢአት ውስጥ ላለ ሰው፣ ወይኔ አሜን ብትሉ፣ ሶስት ሰው አሜን አለ። አራት ሰው። አንዴ ሉቃስ 4:17ን አንብቤ ወደ መጨረሱ እሄዳለሁ። ደስ ብሏችኋል? ወንጌል በጣም ደስ የሚል ነው። ወንጌል እንደመጣው አይቼ አንቺ በዚህ ኃጢአት ውስጥ የምትመላለሺ ምሬ አልምርሽም ብሏል ማለት አይደለም። እሷ ለራሷ ከብዷታል ኃጢአቱ። ሰይፍ ይታየኛል፣ የእያንዳንድሽ አንገት እንዲህ ይላል። ይኸውልህ፣ የነቢዩን ኢሳይያስ መጽሐፍን ሰጡት ይላል። ኢየሱስ እንግዳ ሆኖ ምኩራብ የሚባል አለ። ያኔ አይሁዳውያኖች እንደዚህ ክብ ክብ አድርገው የእግዚአብሔር ቃል የሚያነቡበት ማለት ነው። ከዛ የነቢዩን ኢሳይያስ መጽሐፍ ሰጡት ይላል። እንዲህ ጥቅልሉን ማለት ነው። ሰጡት ማለት ያኔ ለብቻ ለብቻ ስለነበር ጥቅልሉን ሲሰጡት ምን ላይ ቢደርሰው ጥሩ ነው? መጽሐፉም በተረተረ ጊዜ እንዲህ ሲገልጠው ማለት ነው፣ እንዲህ የሚል ቃል መጣ። መንፈስ በእኔ ላይ ነው አለ። ሰው አለ ወይ እዚህ ቤት? የለም እኮ፣ የለም እኮ። ወይኔ እሁድ ቢሆን ኖሮ እንዴት አሜን እንደሚሉ። አንዴ ጩሁና አሜን በለኛ። አዎ፣ መንፈስ በእኔ ላይ ነው አለ። ምን? ለድሆች ወንጌልን ቀብቶኛል። ለድሃ ምስራች፣ ለታሰሩ መፈታት፣ ለዕውሮች ማየት እሰብክ ዘንድ፣ የተጠቁትንም ነፃ። የተጠቃ means በጠላት አሰራር ልዩ ልዩ problem፣ ይሄ የንትን መንፈስ፣ የንትን መንፈስ ሁል ቀን የሚቀጠቅጠው መዶሻውን ይዞ የተከበበ የተጠቃ ለሱ መጣና አለ። ሃሌሉያ! ነፃ መውጣት፣ ሃሌሉያ! አዎ፣ ውቃቢ ባንተ ላይ ስልጣን የለውም። በሽታ ባንተ ላይ ስልጣን የለውም። እርግማን ባንተ ላይ ስልጣን የለውም። ሃሌሉያ! እኔ ይሄን ልሰብክ ነው የተቀባሁት። ምን ልል? የተጠቃውን ሰው ነፃ ላወጣ። ማንም የሚጫወትበትን ኃጢአት፣ እርግማን የሚጫወትበትን ከዚህ ቀን ጀምሮ አትችልም ብዬ ነው የመጣሁት። ማራሻ ካራሳ ታያ። ምን አለ አሜን ብትለኝ ዛሬ የሆነ ሰው ከጥቃት ነፃ ይወጣል። እኔ የጌታ መንፈስ በእኔ ላይ ነው። ለምን? የድሆች ወንጌል እሰብክ ዘንድ። ድሃ ምንድን ነው? የድሃ ወንጌል ምንድን ነው? Prosper ታደርጋለህ። እግዚአብሔር ያከናውንልሃል። ሁሌ ጭቃ እንዳቦካ አትቀጥልም። ጩሁና አሜን በል። እግዚአብሔር ከትቢያ ያነሳል፣ ምስኪኑን ከፋንድያ ያነሳል። ሃሌሉያ። ምንም ልቀይረው አልችልም። ለድሆች ወንጌል እሰብክ ዘንድ። ራሱ ኢየሱስ እኮ ያዕቆብ ላይ ምን አለ? የተራበን ሰው ሄደህ መጀመሪያ ኢየሱስ ያድናል ብትለው ምን ይጠቅማል አለ። መጀመሪያ bread ስጠው አለ። እንግዳው ኢየሱስማ ሲሰብክ የተራበን ሰው እንዴት ነው የሚሰብከው? ከኔ በላይ ምን ብሎ የሚያስፈልገውን ነገር በመንፈስ ያሟላል። ጩሁና አሜን በለኛ። ድሃውን ይባርከዋል። ቅድም ሲጸልዩልኝ እዚህ church ሰዎች መጥተው ነበር። በጣም ደስ አለኝ። እየነደድን ነበር። ሰምተሃል? የሆነ ፕሮግራም ሊጋብዙኝ መጡ። ከየቸርቹ መጥተው ከዛ አንዱ ሲጸልይ ዮሐንስ ለማን ነው በነፍስ ሁሉ እንዲከናወንልህ፣ ምዕራፉ 1 ነው አይደለም? ሶስተኛ ዮሐንስ አንድ ብቻ ነው ምዕራፉ። እና በነፍስ እንዲከናወንልህ ለስጋ ጤና፣ ልክ አይደለም? እንደዚህ ብለው ጸልዩ። በቃ ለአንተ በነፍስ እንዲከናወን። ለካ የነፍስ ክንውን ከባድ ነው። ነፍስ ተቅበዝባዥ፣ አስቸጋሪ። ስለዚህ ነው ነፍሴ አታውክኝ አሉ። ነፍስ እንዲከናወን፣ ነፍሱ ያረፈች ሰው የተባረከ ነው። የስጋ ጤንነት ያገኘ ሰው የተባረከ ነው። እውነቴን ነው የምላችሁ። ከበባድ ከበባድ ሀብታም መብላት አይችልም። ከባባድ ሀብታም። ከዛ እኔ ግን የመጣሁት አለ መንፈስ ይኸውላችሁ፣ የጌታ መንፈስ እናንተ ላይ ሲመጣ የተጨቆነ ሰው ነፃ ይወጣል። የተጠቃ ሰው ነፃ ይወጣል። እንደ ልቡ ሰይጣን የሚጫወትበት እዚህ ቤት ያርፋል። አንድ ሰው አሜን ይበለኝ። አሁን እየሰበኩ የሆነ ሰው ከጥቃት ነፃ ይወጣል። የረፍት ቤት ነው ይሄ ቤት። የኢየሱስ ቤት ነው ይሄ ቤት። የተጠቃ ሰው ነፃ ይወጣል። ከዛስ ምን አለ? ለእስረኛ ምንድን ነው የምሰብከው? ለታሰሩ መፈታት። ወንጌል በየፈርጁ ምስራች አለው። ታስረሃል፣ መፈታት። ደሃ ነህ፣ በረከት። አሜን በለኛ። አሁን በረከት ስል ብዙ ሰው ይሄንን ነው የሚያስበው። ይሄ ምንም ማለት አይደለም። ኪስ ውስጥ ይሄ simple ነው፣ ይመጣል። ግን አንድ ነገር ስሙኝ። ይሄ ብልጽግና ማለት ከአእምሮ ላይ የሚመጣ፣ ነፍስ ላይ የሚመጣ እንዴት ታገኘዋለህ? እረፍት እንዴት አባቴ አድርጌ ላብራራልህ እችላለሁ? አንዳንድ እረፍት እኮ ይገርመኛል። የሚያስቀና እረፍት። እርክት ያለ ሰው አይተሃል? እርክት ያለ ሰው፣ ምድር እየተገለባበጠ የሚዘምር ሰው፣ የሆነ ሰው በዚህ እረፍት ይባረካል። መላእክቱ ራሱ እኮ መጥተው ለምድር ሁሉ ሰላም ይሁን አሉ። ይኸውልህ ይሄ ሻሎም የሚለው የሂብሩ ቃል የኛ ሰላም አይደለም። የኛ ይሄ ሰላም ሲያስጠላ ነጠላ ነው። ሻሎም የሚለው እኮ ውስጡ ጤና፣ መባረክ፣ መደሰት፣ መለምለም፣ መከናወን፣ ረጅም ዕድሜ ማአት ቁልል ነው። ሰላም ለእናንተ ይሁን ሲል አንድ አይሁዳዊ ይሄን ሁሉ ጠቅልሎ ላይ ላይ እየዘፈዘፈው ነው። ሻሎም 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 ሻሎም። ለሆነ ሰው ዛሬ ሻሎም ሆነ። ሻሎም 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 ሻሎም። ነፍሳችሁ ላይ መንፈሳችሁ፣ ስጋችሁ በእግዚአብሔር ሰላም ተጥለቀለቀ። ወንጌል ማለት ሰላም ማለት እኮ ነው። የምስራች ማለት ነው። ለዚህ ነው የሰላም አምላክ ፈጥኖ ዲያብሎስን ከእግራችሁ በታች ይቀጠቅጠዋል። ሲያጠቃችሁ የኖረው እግራችሁ በታች ይመታል። ሲዋጋ የነበረ ይቀጠቀጣል። ሲራገም የነበረ ይሰበራል። ስለዚህ ታስሮ በእርግማን ታስሮ የነበረ ይኸውላችሁ፣ ቦታውን አልነግራችሁም። አንድ ሱቅ ውስጥ በጣም በጣም የሚያምር ወንድ ልጅ ነው፣ ወጣት ነው። 13 ዓመት የሳቀው 13 ዓመቱ እዛችው ልብስ ቤት ይሸጣል። ተቀጥሮ ነው። Remote እንዲህ ያደርጋል። ቲቪ እዛ ላይ ያለለት በቅጡም አያወራም ደግሞ። ሕያው እግዚአብሔር ምስክሬ። አንድ ቀን እዛ ሱቅ ደግሞ ከሱ በፊት የሚሰራ ልጅ ከአናቱ ላይ ሌላ ሱቅ ከፍቷል። እዛ ተቀጥረህ ነበረ፣ አሁን ግን የራስህ ሱቅ አለ፣ እንዴት ነው ብዬ ጠየቅኩት። እንደገባሁ አለ እቁብ መጣል ጀመርኩ አለ። እቁብ እንደገባሁ እቁብ መጣል ጀመርኩ። Vision ነበረኝ አለ። ነገ እንዲህ ይሆናል፣ የራሴ ሱቅ ይኖረኛል። ከዛ አጠናው አለ እንዴት እንደሚሸጥ። Immediately እንደ church ተባርኬ ነው የወጣሁት አለኝ። ከፍቷል፣ ከላይ ከፍቷል። ያኛው ግን 20 ዓመት ሊሆነው ነው። ዝም ብሎ remote ኡ እንዲያርግ ሰው ያረጃል አንድ ወንበር ላይ አልኩኝና ለዚህ ልጅ ወንጌል ነግረዋለሁ። Because there is something የሆነ ቦታ የዘፈዘፈው በቃ ይሄ ነው የአንተ ደረጃ ያለው spirit አለ። እግዚአብሔር ይገለብጠዋል ብዬ እውነቴን ነው የምልህ ነገርኩት። አንዳንድ ሰው ተጠቅቷል፣ አያውቀውም፣ ታስሮ ቁጭ ብሏል። ዛሬ ግን እመኑኝ ወዳጆቼ፣ ኢየሱስ የመጣበት reason ድሆች ወንጌል ይሰብካል፣ ለተጠቁ መፈታት ይሆናል። የታሰረ ሰው ይፈታል፣ የታመመ ሰው ይፈወሳል። ወንጌላችን በኃይል ነው። ሃሌሉያ። ወሬ ብቻ አይደለም አለ። አየህ ማቴዎስ 19:15 ምናምን የምትለው ነገር አይደለም። ውስጡ power አለ። ምን አለ አሜን ብትለኝ እንዳያሳምኑ በ19 ምናምን ተጻፈ፣ ጴጥሮስ እንደዚህ ጻፈው፣ ገለመሌ አውርተን ምንተወው ብቻ አይደለም አለ ፖል ሲናገር፣ ወንጌላችን ኃይል አለው አለ። ምን አለበት አሜን ብትሉ? እየተሰበከ ሰው ይፈወሳል። ይሄን ወንጌል እየሰማ አሁን እያወራው ያለ ከአንዳንድ ሰው ላይ እኮ የሆነ ነገር ይተረተራል። አንድ ቦታ መቀመጥ ይሰበራል። ዝፍዝፍ ያደረገ መንፈስ ይሰበራል። አሜን ብለው ሰድ ይሰበር። አሁን ነፃ ውጣ በኢየሱስ ስም፣ በኢየሱስ ስም ነፃ ውጣ አሁን። ሃሌሉያ። ዛሬ በጆሮአችሁ ይሄ ተፈጸመ አለ። Immediately። እውነቴን ነው የምላችሁ፣ ወንጌላችን ቀልድ አይደለም። ለሚያምኑበት ህይወት ነው፣ የማዳን ኃይል ነው። ይኸውላችሁ ምንም ኃይል እዚህ ምድር ላይ የማዳን የለም። የኩራት ኃይል አለ።
አየህ፣ አሜሪካ አሁን ለምንድን ነው ኃይሏን ለማዳን አይደለም እኮ የምትጠቀመው፣ አንተን ለመጨቆን፣ ባሪያ ለማድረግ። ለምን ይመስላል? ይህ ሁሉ ኢትዮጵያ ውስጥ ያለ ትርምስ፣ የአሜሪካ እጅ፣ የግብፅ እጅ፣ የገለመሌ እጅ፣ እንዲህ ዝም ብሎ የሆነ አማጺ ብቻ እንዳይመስልህ። አይን ካልበራ እንደዛ ነው የምታስበው። ኦሮሞ፣ ትግሬ፣ ሀደሬ፣ በርበሬ፣ ሶደሬ ስትል ትኖራለህ። There is something፣ ክፉ እጅ አለ። እየሰማችሁኝ ነው? የኢትዮጵያ መበልጸግ ያልወደደ። ከዛሬ ስንት ዓመት በፊት ነው ያለው? ረጅም ዓመት በፊት እስራኤላውያን አባይን እንዴት የራሳቸው እንደሚያደርጉ አቅደው ምን ብለው ቁጭ አድርገውታል። ግብፃዊው ነው የሚያወራው። ግብፃዊው ራሱ ሲያወራ አባይን የራሱ አድርጎ ነው የሚያወራው። ይመክራል። ምን ይላል? አያችሁ እስራኤላውያን እንደዚህ ያስባሉ፣ እናንተ ግን ፈዛችሁ ይላል። You know፣ አይን የበራ ቀን እንደ ኢትዮጵያ ላይ እኮ የተደረገ ድግምት እኮ አለ። በኢየሱስም የተሰበረ ነው። ወንጌል ነፃ ያወጣል። ለምን መሰል? አሁን እኮ ፍጅቱ የዘንዶ እኮ ነው። ዘንዶ እኮ ነው። There is ዘንዶ እባብ አለ። ለምን ደም የለመደ አየች ምድር አለቅ ያለ። ይሄ ግን የመጨረሻ ዘመኑ ነው። የሚስማማ አሜን ይበለኝ። ለምን እኛ እያለን አይቀጥልም። ወንጌል ኃይለኛ ነው። በኢየሱስም የተቆረጠ ይሁን። የኢትዮጵያ ታሪክ ይቀየር። አዎ፣ እውነቴን ነው የምላችሁ፣ ይቀይረዋል መድኃኒዓለም። እመኑኝ፣ ከፊት ለፊት ያለ ዘመን ደግሞ መልካም ይሆናል። ብዙ ሰው የገደለ፣ ብዙ ሰው ያሳዘነ እንጂ አንተ ሰው ሲወለድ እኮ ሰው ሊጠላ ሆኖ አይወለድም። ትግሬ፣ አማራ፣ አማራ፣ ኦሮሞ እንድንጠላ ሆነን እኮ አልተወለድንም። አንድ ዘንዶ አለ ውስጣችን የከተተብን። ይሄ የጥላቻ መንፈስ የተነቀለ ይሁን። አሜን በለኝ። አዎ፣ እኔ አሁን ስለ ፖለቲካ አያገባኝም፣ ግን አንድ አለ ጥላቻ የከተተ፣ እርስ በርስ ያራራቀ። አየህ፣ እኛ ብንተባበር እንደምንባረክ፣ ብንዋደድ መልካም እንደሚሆን የሚያውቅ ዘንዶ አለ ምድሪቱ ላይ የሚሰራ፣ የታረደ ይሁን። የህፃናትን ደም የሚጠጣ፣ ከሰሜን እስከ ምዕራብ የተጋደመ በኢየሱስም የታረደ ይሁን። ሁሉ ነገር ገብቶ ሁሉ ነገር መሪዎችን የሚያጣምም፣ ትልልቁን የሚያጣምም፣ ሌባ የሚያደርግ ይሄ ወንጌል ነው ነፃ የሚያወጣ። እግዚአብሔር ምድራችንን ይፈውስ። አንድ ጊዜ አሜን ብለህ ቁጭ በል። ስለዚህ ለታሰረ ሰው መፈታት ይዘህ ስትሄድ ደስ ይለዋል። አሜን። የመጀመሪያ amazing ወንጌል እኮ በርባን ነው አይደለም? በርባን ታስሮ ተነገ ወዲያ ትሞታለህ ተብሎ እየጠበቀ፣ አይ ፖሊሶቹ እኮ ሲመጡ ኮቴ ይሰማል ታውቃለህ። ያኔ ድፍን ድፍና ከቸው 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 ሲሉ በቃ ዛሬ ሊወስዱኝ ነው፣ ሊያንጠለጥሉኝ ነው። ከቸው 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 ሲል መጡና ወደ ቤቴ ምን ማለት ነው? ትነቅላለህ። Real የሆነ ሞት እኮ ነው የሚፈር። ብዙ ሰው የገደለ ሰው ነው። ከዛ ወጥቶ ነው የሚያጣራው። ምን ሆኜ ነው፣ ለምንድን ነው የተፈታሁት ሲል፣ አይ ህዝቡ አንተ ተለቀቅና ኢየሱስ ይግባ ብለዋል። ምን ማለት ነው? ከዛ እርግጠኛ ነኝ እስቲ ኢየሱስ የሚሉትን አሳዩኝ ብሎ ሲፈልግ ሲያይ ሰው ገላል አልገደለም፣ እንትን አርጓል፣ ሰርቋል አልሰረቀም፣ የሰውን አልነካም እና በቃ ዝም ብሎ በአንተ ምትክ የሚሰቀል። ታዲያ በርባንን ያደለው እንዴ ድንገት የተፈታው ከኃጢአት መንደር፣ ከስራት መንደር፣ ከጨለማ፣ ይሄ ነገ ትሞታለህ ብሎ ሲጠብቀኝ አደባባይ የቆምኩ በርባን እኔ ነኝ የሚል አሜን ይበለኝ። ኢየሱስ በአንተ ምትክ ሞተ፣ አንተ ተፈተህ በነፃ። ይኸው እየዘመርን ነው። ስለዚህ ነው ወንጌል serious የሆነው። ወንጌል ውስጥ ሌላ ነገር አስገብተን መስበክ የማንችለው። ወንጌል የኔ ጉዳይ የሆነው። ገላትያ 1:6ን አንብቤ ልጨርስ። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። ለገላትያዎች ነው የሚለው። ምን ማለት መሰለ? ኢየሱስ በነፃ አድኖሃል፣ በሕግ ስራ አትጸድቅም፣ ተከፍሎልሃል ተብለው immediately ካልሰራን ካልተገረዝን፣ ፖል እኮ ትዝ ይላችኋል፣ የሚያውኳችሁ ቢኖር ይቆረጡ ያለው ቦታ አስታውሳችሁ? እዚህ ላይ ነው። የሚያውኳችሁ ቢኖር ምን ይበሉ አለ። ምን እንዳሉ ታውቃላችሁ? እኛ በመገረዝ ነው ምንድን ነው? ገረመው ጳውሎስ። እንዴ በነፃ ዳን እየተባልክ ይሄ የአህያ ስጋ መንፈስ ምንድን ነው? የአህያ ስጋ አልጋ ሲሉት ምን ይባላል? መሬት፣ መሬት ሲሉት አልጋ፣ ቅብጥብጥ ነው። እኔ አላቅም አህያ እዚህ ሆኖ አህያውን አርዶ ማን እንዲህ እንዳደረገ አላቅም።
እግዚአብሔር ይወቅ። ግን የአህያ ስጋ አልጋ ሲሉት የት ነው አሉ? መሬት። መሬት ሲሉት አልጋ። በጣም አስቸጋሪ ነው። የአህያ ስጋ መንፈስ የተመታ ይሁን። በነፃ ዳን ሲባል፣ ተከፍሎልሃል ሲባል፣ ዕዳ የለብህም፣ ኢየሱስ ከፍሎልሃል። ካንተ ምንም እታች መውረድ፣ ቆላ መውረድ፣ ደጋ መውጣት፣ አሜን በላ፣ ኪሊማንጃሮ መውጣት፣ ቆሎ መብላት፣ ጭቡጦ መብላት፣ 40 ቀን 90 ቀን አይመለከትም። በተሰራው ስራ እያመንክ እንዲያው በጸጋ ይድናሉ። ምንድን ነው የሚለው? እንዲያው በጸጋ፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ፣ እንዲሁ በጸጋ። ጌታ ኢየሱስ ነው ነፃ ያወጣኝ፣ በእርግጥ ሰውቶታል፣ ነፍሱን አድና። ዘምሩት። የለብኝ ኩነኔ፣ ዕዳዬ ተከፍሎ ድኛለሁ እኔ። ሰርቶ ጨርሶታል። ከዛ አስቸገሩ። ሰርተን ነው ምንድን ነው ተገርዘን ነው ይላሉ። ከዛ ጳውሎስ መረረው። የሚያውኳችሁ ቢኖሩ ይቆረጡ። ግን እንዴት እንደዚህ አይነት ልዩ ወንጌል ላይ ባንዴ ሽው ትላለህ? ትንሽ እንኳን ቆዩም። ባለፈው ሳምንት ምንድን ነው የተማርነው? ወደ ኋላ አትመለሱ። የት ደርሳችኋል? ጭጋግ ወደሌለበት፣ ጨለማ ወደሌለበት፣ ኧረ አሜን በሏ። ክብር ወደ ሞላበት፣ ጻድቃን ወደ ተሰበሰቡበት፣ ደሙ ወዳለበት፣ ሃሌሉያ። ሲና አይደላችሁም ያላችሁት፣ ወደ ከበረ ኢየሱስ ወደሚታይበት። እንዴት በነፃ እንዲሁ ተከፍሎ እውነት፣ ሕይወት፣ መንገድ በሆነው በሱ ሲንገሌ። አንድ ሰው አሜን አለ። ሲንገሌ ሃሌሉያ ደርሰ። እነሱ ግን አስቸገሩ። ከዛ ሲናደድ ተናዶ ነው ጳውሎስ፣ የሚያውኳችሁ ካሉ ይቆረጡ አለ። ምን ማለት መሰለ? ይገረዙ መገረዝ ነው። ከስረ መሰረቱ እድናለሁ ብሎ ከስረ መሰረቱ አልገባችሁ። ቆረጡ እንጂ መናፍስትን አይደለም። የሚያውኳችሁ ቢኖር ይቆረጡ ተብሎ እንደተጻፈ ለመናፍስት አይደለም የተጻፈው። በሌላ መንገድ እጸድቃለሁ ብሎ የሚያስቸግር ካለ ከስረ እንደው ካጸደቀው እሱ። እኛ ቤት በመቆረጥ፣ በመገረዝ፣ በመብላት፣ በመጠጣት፣ በምናምን አይደለም፣ ተከፍሏል። ኢየሱስ ላይ የምትጨምረው የምትቀንሰው ነገር የለም። ወንጌል የምስራች ነው። ሕግ በመፈጸም መዳን ያልቻልክ ሰው ኢየሱስ ከፈለልህ። ሞተ፣ ተነሳ፣ ተቀበረ፣ አሸነፈ። ድኛለሁ የሚል አጨብጭቦ አሜን ይበለኝ። ነፃ ነኝ የሚል አጨብጭቦ አሜን ይበለኝ። በኢየሱስ ጸድቄያለሁ የሚል ለመጨረሻ አሜን። ግድ የለም የምርህን አሜን። ምስራች እኔ ቤት ገብቷል የሚል፣ ደስተኛ ነኝ የሚል አሜን። የምር ነው ይሄ ወንጌል የሚል የመጨረሻ አሜን። ግድ የላችሁም። የዳነ ሰው አለ ወይ? ኢየሱስ ዕዳውን የከፈለለት አለ ወይ? ወንጌል የደረሰው ተከፍሎልሃል፣ ሞቶልሃል፣ ዕዳ ተከፍሏል። በኢየሱስም ተከፈለ። የምስራች፣ ኢየሱስ ስላንተ ሞቶ ተነሳ፣ ተቀብሮ ተነሳ። አንድ ጊዜ ጮክ ብለህ ዕዳ የለብኝም በለኝ፣ ተከፍሎልኛል በለኝ፣ ጸድቄያለሁ በለኝ፣ የእግዚአብሔር ልጅ ሆኛለሁ በለኝ፣ በአብ ቀኝ ተቀምጫለሁ በለኝ፣ አሸንፌያለሁ በለኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰይጣን ነው አልዳንክም የሚል፣ ሰይጣን ነው አልተከፈለም የሚል። ታክሲ ውስጥ እየሄድን አለ። እኔ እንኳን አሁን ታክሲ ረስቻለሁ፣ ስሙ የተመሰገነ ይሁን። ትዝ የሚለኝ ታክሲ ውስጥ አንዴ በጣም ማረሳው እንትኑ አናደደኝ ረዳቱ። በጣም እሳት የሆነ ጸብ ከተጣላው በኋላ ጨርሼ ቁጭ ስል ልከፍለው ስል ተከፍሏል አሉኝ። አልዞርኩም፣ ከፋዩን አላየሁም። ፓስተሩ እንዴት እንዲህ ተጣላ ትለኛለች። ጸጥ አናዳኝ ይችል ምን አለ ባከፍል እቺ ሴት ተች ብዬ አልዞርኩም። እግዚአብሔር ይስጥልኝም አላልኩ ወር ይሄኛውን ግን ዞር ያየዋለሁ። ኢየሱስ ይባላል።
መክፈል የማልችለውን የከፈልክ፣ thank you Jesus። ግን አለ እንደተከፈለልህ ግን ካላወክ ረዳቱ ምን ያደርጋል? ድጌ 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 ያሰርሃል፣ ድጌ ያስከፍላል። አሁን ብዙ ሰው ድጌ ድጌ ማለት በዘመናዊ ቋንቋ ነው። ድጋሚ ይከፍላል። ምን ሰው ይከፍላል? ምን ብሏል? ሂሳብ ይልሃል። ከፍሏል እኮ ጌታ፣ already ተፈጽሟል፣ አልቋል። እዚህ ቤት ድጋሚ የሚከፍል የለም። አንድ ጊዜ ተከፍሎልኛል። አንድ ጊዜ ተፈጽሟል። ጎናችሁ ላሉ ተከፍሎልሃል። አዎ፣ የምስራች፣ ሞቶ ተነስቶልሃል። በአብ ቀኝ ተቀምጠሃል። እዳ የለብህም። እዳ ተከፍሏል። በትክክል ተከፍሏል። Serious በሆነ መንገድ ተከፍሏል። ማንም ወደ ኋላ በማይመልሰው መንገድ ተከፍሏል። የመጨረሻ ከአንድ መርቄ ልጨርስ። ባለፈው የተናገርኩትን ደርሳችኋል የሚለውን ስሰብክ ተናግሬያለሁ። የኢየሱስ ደም very expensive የሆነው reason ውስጡ ያለው ህይወት ነው። ምንም አይነት ማዕድን ውድ የሚሆነው ውስጡ ካለው እቃ ነው። ምንድነው? ሚኒራል ንጥረ ነገር ነው። ስለዚህ ለአንተ የተከፈለው እግዚአብሔር ያለ የመጨረሻ price ነው። በቃ እግዚአብሔር ወርቅ ነበረው። እግዚአብሔር ምድር ላይ ያለ ከብት ሁሉ የሱ ነው። ምን ነበር? ይሄን አልከፈለም። ይሄን ሁሉ ገለል አደረገና ህይወት ከፈለ። ህይወት ተከፍሏል። ስለዚህ አንድ ጊዜ በእግዚአብሔር ፊት ከባድ እልልታ ታመጡና ሃሌሉያ። የመጨረሻ ስሙኝ ስሙኝ፣ ሲኦል ስለተሸነፈ የእግዚአብሔር መንግስት ወራሾች ስለሆናችሁ ኢየሱስ በአብ ቀኝ ስላስቀመጠን ለመጨረሻ የእምነት ምስጋና ሃሌሉያ ሃሌሉያ። ልክ ይሄ እምነትና ደስታ እናንተ ቤት ሲገባ አንጎሉ ይነካል። ማመዛዘን የማይቻል ደስታ። መላእክት ራሱ አላመኑም ይላል፣ ደነገጡ። መለኮት ሰው የሚለው ለመላእክት እንኳን ማመዛዘን የከበደ ስራ ነው የተሰጠን። ስለዚህ ደስ ብሎን አንዴ አለ መዝሙሩ ሶስት ጊዜ እንዘምረው። ቆማችሁ አንዴ እጆቻችሁን ዘርጉና በምን እንደዳናችሁ እያሰባችሁ፣ ምስራችሁን እያሰባችሁ እጆች ከፍ ይበሉ። 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ በደንብ ከፍ አድርጉትና
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ የዳንኩት እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ። ጌታ ኢየሱስ ነው ለኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ፣ በነፃ የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ። ግራ አልተጋባሁም፣ አልተቅበዘበዝኩም፣ ድነትን ፍለጋ እየዞርኩ ወጥቼ አልወረድኩም። በማመኔ ብቻ በልጁ በኢየሱስ እኔን አድርጎኛል በአብ ቀኝ ከእርሱ ጋር እንድወርስ።
ቤቴም በሰማይ እርሱ ሰርቶልኛል፣ መኖሪያዬን በላይ አዘጋጅቶልኛል። አርፌያለሁ በእርሱ በነፍስ በሥጋዬ፣ የዘላለም ሕይወት ሰጥቶኝ ኢየሱስ ጌታዬ።
እንዲሁ በነፃ፣ ኦ፣ እንዲሁ በነፃ፣
እንዲሁ በጸጋ፣ እንዲሁ በጸጋ፣
በጸጋ፣ በጸጋ፣ በጸጋ፣ ኦ፣ እንዲሁ በጸጋ፣ እንዲሁ በነፃ፣ በነፃ፣ እንዲሁ በነፃ።
ሃሌሉያ! ኢየሱስ ያድናል። አንድ ሰው ጮሆ አሜን ይበል። ኢየሱስ ይወደናል። ኢየሱስ ከፍሎልናል። ደሙ አሸንፎልናል። አንድ ሰው አሜን ይበል። ከዚህ በላይ ትችላላችሁ። ከዚህ በላይ ደስተኛ ናችሁ። ከዚህ በላይ ተከፍሎላችኋል። ሻራባሳታ ካታፖራባስ። ሴጣን አናቱ ይመታ። እናንተ በእግዚአብሔር የተወደደ ሕዝብ ናችሁ። ሴጣን አናቱ የተሰበረ ይሆን። የተከፈለለት ሕዝብ ነው። Thank you, Jesus። አሜን። ተባረኩ። ወዳችኋለሁ።